በኢትዮጵያ የሳይበር ጥቃት ሙከራ እየጨመረ መሆኑን አንስተዋል። በመሆኑም በዘርፉ የሰለጠነና በሙያ ስነ ምግባሩ የታነጸ የሰው ኃይል በማፍራትና የዲጂታል ቴክኖሎጂ መተግበሪያዎችን በራስ አቅም በማጎልበት የሳይበር ጥቃትን ለመከላከል እየተሰራ ስለመሆኑ አንስተዋል። በተለይ በራስ አቅም ዲጂታል መተግበሪያዎችን ማጎልበት የቴክኖሎጂ ባለቤትነት መብትን የሚያረጋግጥ በመሆኑ የሳይበር ጥቃትን ለመከላከል አቅም እንደሚፈጥር ተናግረዋል።
የሀገራችን የዲጂታል ትራንስፎርሜሽን እውን ለማድረግ የቴክኖሎጂና የእውቀት ባለቤትነትን ማረጋገጥ ያስፈልጋል። ባለቤትነት ደግሞ ራስ ከማልማት ሁሉ ጭምር ነው የሚጀምረው። መታጠቅ አንድ ነገር ነው፣ ሌላ ገዝተህ መያዝ አንድ ነገር ነው። ሌላው ግን ራስ ማልማት፣ አልምተህ መሸጥ ለሌሎችም ማለት ነው። ቴክኖሎጂን እኛ ብቻ ለመጠቀም አናለማም። ከዚህ በኋላ አልምተን የቴክኖሎጂ ባለቤት ሆነን at least በደረስንበት ደረጃ ሀገራችን ልትጠቀምበት በምትችል፣ የውጭ ምንዛሪ ሊያመጣ በሚችልና በዛም ዘርፍ ደግሞ ኤክስፖርት ማድረግ ሁሉ መጀመር አለብን ብለን እናስባለን።
ኢትዮጵያ በየደረጃው ሁለንተናዊ እድገት ለማስመዝገብ ላስቀመጠቻቸው እቅዶች ስኬት የዲጂታል ትራንስፎርሜሽን ማረጋገጥ ዋነኛው መሆኑን አንስተዋል። ከዚህ አኳያ በአሁኑ ወቅት በኢትዮጵያ ጥቅም ላይ ከዋሉት የሳይበር ጥቃት መከላከያና መጠበቂያ ቴክኖሎጂዎች መካከል 75% የሚሆኑት በሀገር ውስጥ አቅም የተዘጋጁ ናቸው። በቀጣይም ይህንን ጥረት በማሳደግ ኢትዮጵያ ሙሉ ለሙሉ በራሷ አቅም በሙሉ ቴክኖሎጂዎች የሳይበር መከላከል ስራዎችን እንደምታከናውን ገልጸዋል።
ቴክኖሎጂን በመታጠቅ፣ ኢንዱስትሪውን ስታንዳርድ ያሟሉ ቴክኖሎጂዎችን በመታጠቅ፣ አልምተን ሊሆን ይችላል፣ ገዝተን ሊሆን ይችላል፣ እሴት ጨምረን ሊሆን ይችላል። እኛ በአብዛኛው አሁን እየተጠቀምን ያለነው ግን 75% እና ከዛ በላይ የሚሆኑ የሳይበር ጥቃት መጠበቂያና መከላከያ ቴክኖሎጂዎች የራሳቸው።
ኢትዮጵያ የቀጠናውን ጂኦፖለቲካ ታሳቢ ባደረገ መልኩ የሳይበር ጥቃትን ለመከላከል እየሰራች ስለመሆኑም ነው ያብራሩት። በአሁኑ ወቅት የሕዝቡን ተጠቃሚነት ለማሳደግና የሳይበር ሉዓላዊነትን ለማረጋገጥ ዘርፈ ብዙ ተግባራት እየተከናወኑ መሆኑንም እንዲሁ።
ኢትዮጵያም የሕዝቧን ተጠቃሚነት ለማረጋገጥና በዋናነት ደግሞ የሳይበር ሉዓላዊነት፣ የዲጂታል ሉዓላዊነት የሚባል ጉዳይ አለ። በቴክኖሎጂና በእውቀት ባለቤትነት ልናረጋግጠው የሚገባ፣ እሱን ማረጋገጥ ካልቻለች ወደኋላ ትቀራለች፣ ተጠቂ ትሆናለች ማለት ነው።